በደርግ መንግስት መጣና መሬቱንንም ለገበሬ ነው፣ ምን ያደርጋል መነኩሴ ምንድን ነው ብሎ እያነሳ ለገበሬ የሌለውን እየወሰደ እየቀማ ለገበሬ ሰጠው። ለእኛ አንዳንድ ሰጥቶን ነበር። ደግሞ ያችን አንዳንዲቱነን አሁን ደግሞ ኢህአዴግ መጣና ደግሞ ምንድን ነው መነኩሴ አለና ደግሞ ያችንም ሰጣት። መንግስት አይረዳ፣ ቤተ ክህነት አይረዳ።
እሺ፣ ዋሞ ሚዲያ YouTube channel ተከታታዮቻችን፣ አሁን ደግሞ በገዳሙ ውስጥ የሚኖሩ አባታችን ልናነጋግራቸው ነው። እሳቸው የሚሉንን መልእክት እንሰማለን። እሺ አባቴ፣ ከስምዎት እስኪ ልጀምር።
አባ ሀብተ ገብርኤል።
አባ ሀብተ ገብርኤል።
አዎ።
ከዚህ ቦታ ከመጡ ስንት ጊዜዎት ነው?
ፊትም በአካባቢው ኑሮዬ አሁን እንግዲህ በ41 ዓመተ ምህረት ነው ከዚህ መጣሁ። በተማሪ ቤት ወደዚያ ስዞር ኑሬ ፊትም ይህ ነው አካባቢውም አገሬ በይህ ነው። እዚህ ዳዊትም የተማርኩ እዚህ ነው። በኋላ ግና ለትምህርት በቤገምድርም በጎጃምም በጎንደርም እየዞርኩኝ ኑሬ በኋላ የተወለድኩቱ በ1913 ዓመተ ምህረት ነው። ከዚያን ስቼ ከዚህ ዳዊት ደግሜ እስከ 20 ዓመት ከይህ ዳዊት ተምሬ ሌላውን ተማምሬ ነበር። ከዚያ ወዲያ እስከ 41 ዓመተ ምህረት ድረስ በጋይንት በጎጃም በጋይንት ጾመ ድጓ ምዕራፍ ድጓ እየተማርኩ ቆይቻለሁ። በጎጃም ቅኔ ቤት ቆይቻለሁ 2 ዓመት። በጎንደር 3 ዓመት ጎንደር ቆይቻለሁ። ከዚያን ስቼ በ41 ዓመተ ምህረት ተመልሼ ከዚህ ቦታ ገብቻለሁ። ከዚያን ስቼ እስካሁን በሌሊትም በደብተርናም አገለግላለሁ። በሰዓታትም በስብሐተ ፍቁርም እያገለገልኩ 41 ዓመተ ምህረት አንስቼ እስካሁን ከይሃለሁ።
ስለዚህ ስንት ዓመቶት ነው እርሱስ?
እንግዲህ አንድ አይ አንተም ብትቆጥረው ይደርሳል። በ43 ዓመተ በ13 ዓመተ ምህረት ተወልጃለሁ ብያለሁ። አንተስ ብትገጥመው ምን ያደርጋል? እንግዲህ አንድ አንድ እያመቱ አንድ እያልኩ ነው በእኔ በኩል።
እኮ። ስለዚህ ከዚህ ገዳም ውስጥስ እንዴት ነው አኗኗሮት?
አኗኗሪ ፊት ደህና ነበረ። እርሻ ነበረ። በእርሻውን እያሳረስን እንዲያያልነ ገበሬውም እየዘድነ በይብ አገልግሎት አስራት በኩራቱን ይህ አካባቢው የእኛ መሬት ነበረን። አካባቢውም አስራ ይሄ የምታዩት አካባቢው አስራት በኩራቱን መንግስት ሰጥቶን ከይኸው ለገዳሙ አገልጋይ ለካህናቱ ለመለኮሳቱ ማገልጋይ ከዚያ ማከያ መንግስት በየአመቱ ጣቃውንን ብሩን በዓመተ ምሕረት በዮሐንስ ሲዛወር ሲዛወር እያመጣ ማከያ መንግስት ይሰጠን ነበረ። አሁን በደርግ መንግስት መጣና መሬቱንንም ለገበሬ ነው፣ ምን ያደርጋል መነኩሴ ምንድን ነው ብሎ እያነሳ ለገበሬ የሌለውን እየወሰደ እየቀማ ለገበሬ ሰጠው። ለእኛ አንዳንድ ሰጥቶን ነበር። ደግሞ ያችን አንዳንዲቱነን አሁን ደግሞ ኢህአዴግ መጣና ደግሞ ምንድን ነው መነኩሴ አለና ደግሞ ያችንም ሰጣት። አሁን እግዚአብሔር ይመስገን አትርሱኝ የሚሉ ታሪኩነን ይህን ቅርሱነን ለማየት እየመጡ ይህን ዝናብ ማፈሰውን እያዩ የሚመጡት አንዳንድ ወንድሞች አንዳንድ ልጆች እነሱ ያችነንን የተቻላቸውነን አምስትም አስርም እያጠራቀምን በያቺ የተገኘን ጥሬውን እየሸመትን በእንዲህ ያለ ነው ዝም ብለን የተቀመጥነው። ማደሪያ መንግስት አይረዳ፣ ቤተ ክህነት አይረዳ። የሚረዳን እዩ ይችን ቅርሷን የሚያይ ሊያይ የሚመጣ ይችን የሚሳለመው በውጭም ያለው እያሰበ ይልክልናል። ይህን የሚሰማ የሚመጣው ሂዶ ለሀብታሞቹ ሲነግርልን እነሱም በተቻላቸው ለመጩ እየላኩ በእንዲህ ያለ ነው ዝም ብለን የተቀመጥነው። በረሃብ በጽም ነው እየመጣ ያያል። የፊቶቹ እያለቁ አለቁ። በኋላ የሚተካው ይመጣል። አይቶ ሳበቃ አብሮ ይቀመጣል፣ ሳምንት ይቀመጣል። ምን ይብላ ያየዋል። መከራውን አልችለው አለ። መከራውን አልችለው እያለ ትቶት እየሄደ አሁን ቦታውም እየተፈታ ሊፈታ ነው እንግዲህ እያበቃ ነው። የለመደውም ጸሎቱ እየታጎለ ሰው እየወነሰ እየደከመ ጸሎቱም እየወነሰ ሊሄድ ነው። ሰው አልተጠራቀመ፣ ወጣት ካልመጣ እኛም ያለነው ሸመገልኖቹ እንግዲህ ለጸሎቱም እየደከመ አንደበታችን እየተዘጋ እየደከምን ነው ያለነው።
ቦታው እንደ ሰው በችግሩ ሄደ። ማን ይቀመጥ? ውሃውም አልችለዋለ። የውሃው እኮ ተለምዶ ነበር፣ አያውቅም ነበር። ያስቸገረ ችግሩ እህሉ ጥሉ ቦታ ነው። ዳቤ የሚደረገው ንፍሮ የሚደረገው ከምን ይገኝ? ከምን ይገኝ? አላድራ ሰው አልበላ ከገዳሙ ጸሎትስ እንዴት አድርጎ ይይዛል? ሄደ ወደሚበላበት ወደ ከተማው እየሄደ አሁን ቦታው እየተራኮተ ነው ያለው።
ስለዚህ ብዙ መነኮሳታኖች ለዚህ ቦታ መኖር አይችሉም።
አዎ።
ከባድ ነው።
አዎ፣ ስለ ችግሩ ሄዱ። ምን ተበልቶ ይኑር? አልበላ ማደሪያውን ወሰደው አልኳችሁ። መሬት ነበረ፣ የመሬቱ ነበር አስራቱ በኩራቱ የአካባቢው የገበሬው ገበሬው አስራቱ በኩራቱ ልህ ነበር የሚሰጠው።
ልብስም አሁን ልብሳችሁንም የሚያጥብላችሁም ሰውም የለም፣ ውሃም የሚጠጣም የለም።
የለም። ወጥ ተገንቶ ከታይ ተገንቶ ቦታ ማን ተገንቶ ወጣት ጉልበት ያለው ሄደ። ጉልበት ያለው ሰቅለን እንበላለን፣ ተገዝተን እንበላለን እያለ እንጀራ ወዳለበት ከደ እየሄደ።
ስለዚህ የቆሎ ተማሪ ምንም ምንም የሚያግዛችሁ ነገር የለም።
አዎ፣ እሺ፣ ይኸው ችግር ወሰዳል ይመጣል፣ ያል ይመጣል፣ ይመጣሉ፣ ተማሪዎቹ ይመጣሉ። በዳርም ቆሎ ተማሪ ይመጣል። ያይና ረሃቡ የበዛበት ጊዜ ተመልሶ ይሄዳል። እንግዲህ እኒያው ናቸው ትንሽ ትንሽ የቆሎ ተማሪዎች የሚመጡ እኒያ ናቸው። ውሃ ማመጡልን ተላላኩም እነዚያ ናቸው። እንዲሁ የአገር ቤቱ ልጁ ልጅ ሆኖ አንዳንዱ ሲሰድልን እነዚያ ፊደል የሚቆጥሩቱ ዳዊት የሚማሩቱ እኒያ ናቸው። ውሃም አምጥተው ተዘክረው ነው የሚሄዱት እኒያው ናቸው። ታዲያ ገና ጥቂት ቢቀመጡም አይቆዩም። ደግሞ ያው ያላየው እየመጣ ነው እንጂ ቢመጡም ችግሩን ያዩታል፣ ተመልሰው ይሄዳሉ። የአሁኑ ልጆች አልችላሉ።
ስለዚህ የሚያስተላልፉት መልእክትስ ምንድን ነው? አሁን ለተለያዩ ሰዎች ይህንን ነገር አይተው ምንድን እንዲረዱት ነው የሚፈልጉት? ማለት ለእርስዎም ሆነ ለዚህ ለደብሩም ምንድን ነው የሚያስተላልፉት?
እኛ ለገዳሙ መቼስ ችግሩን ነገርኳችሁ አይደለ? ውሃው ሞታይ ነው። ይኸው የዳቢ መግዣ የለ፣ የንፍሮ የባቄላ መግዣ የለ። ይህን ሲታጣ አይደለ ቦታው ትተውት ቀሩ፣ ብቻችሁን ቀረ ምላችሁ እንጂ ሌላ ምን የሚያስፈልግ እኛ የሚያስፈልገን ይሁን የዕለት ይህን የዕለቱ ነበረ። ይህን ማን ይስጥ? ይሄ ነው የሚያስቸግር። ይሄ ካለ ሰው መች ይለቅ ነበር። ይህ አልገኝ አለ ሄደ ለቀቀ፣ እያየ ጠፋ። የሚያስፈልገው ይኸው መረጃ ነው እንጂ ጥሬውን በቆሎ የሚሸመትበት፣ ባቄላው የሚሸመትበት፣ ዳቢ የሚደረግበት ያ ከተገኘ ሰው አገልጋዮች መች ጠፋ ነበር።
እናመሰግናለን አባታችን። እንግዲህ ዋመ ሚዲያ YouTube channel ን የምትከታተሉ ሁላችሁም ቤተሰቦቻችን share ና subscribe በማድረግ እንደዚህ አባቶችን መርዳት መልመድ መቻል አለብን። አባቶች አሁን የሚሉት እኛ እንደፈለግን ልንኖር እንችላለን፣ ግን አባቶች እንደዚህ ሆነው ስናይ ምን እንደሚሰማን ሁላችንም
ከረድኤቱ የምትሳተፉ ያድርጋችሁ። ቃላችሁ ተሰምቶ ትምህርታችሁ ተሰራጭቶ ገዳሙንን ሁሉን በያለበት የምትረዱ ያድርጋችሁ። ኢትዮጵያን ሰላም ያድርግልን። ማተብ ፍቱ፣ ሃይማኖት ለውጡ ከሚል ያድነን። እህል ጦር እህል መከራ ኢትዮጵያን ይሰውራት። አድሮ ለመገናኘት ያብቃን። አምላክ አሮን ይጠብቃችሁ። አምላክ አሮን አይለያችሁ። አምላክ አሮን ይጠብቅልን። እንዲሁም መታችሁ ጎብኝታችሁ ይሁን ሀብት ይሆነናል። መጠየቃችንም ጥሩ ነው። አሁን እራት ምሳ ይሆነናል። መጠየቃችንም በጣም አምላካችንን እንዲሁ እናንተ መታችሁ ስለጠየቅልን አምላካችን እናንተን ጠያቂ ስለሰጠን አምላክ ክብር ምስጋና ይግባው። አምላክ አሮን ይከተላችሁ። አምላክ አሮን ይጠብቅልን። አቡነ ዘበሰማያት። ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ ተወካፌ ንስሐ እግዚእ ኢየሱስ ክርስቶስ በከመ በሣህልከ ወበብዝኃ ምሕረትከ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በነቢብ በገቢር በሐልዮ የተሠራው ማስተስረያ እግዚአብሔር ይፍታ። ኢትዮጵያን ሰላም ያድርግልን። ኢትዮጵያን ሰላም ያድርግልን። ኢትዮጵያን ሰላም ያድርግልን። ሰላም።